ልጅሽ በመኪና አደጋ ህይወቱ አለፈ ተብላ ስትሰማን ይሄንን መርዶ ሲደርሳት አስቡት። Hello፣ ጤና ይስጥልኝ።
ወደ 20 የሚሆኑ ኢትዮጵያኖች መሞታቸው ተረጋግጧል።
እንዳው እስኪ ስላለው ነገር ምንድን ነው እስኪ ማለት ዘርዘር አድርገህ ያለውን ሁኔታ ልትነግረን ትችላለህ? የአብዛኛዎቹ የሞቱት ኢትዮጵያውያን ቤተሰቦች ልጆቻቸውን በመኪና አደጋ ህይወታቸው ማለፉን ሰምተዋል። ኢትዮጵያ መንግስት አንድ plane እንኳን ቢሆን መድቦ አስክሬናቸው ወደ ሀገር እንዲገባ ቢያደርግልን።
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ተገናኝተናል። ውድ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት መረጃ እጅጉን በጣም አሳዛኝ ነው። በጣም በርካቶችንም ቀልባቸውን የሰበረና ሁላችንም ስንሰማው የደነገጥንበትን በጣም ሁሉም ማወቅ ደግሞ ያለበትን ወሳኝ መረጃ ነው ማካፍላችሁ። በትናንትናው ዕለት እንግዲህ የተሰማው መረጃ ከ20 በላይ የሚሆኑ ኢትዮጵያኖች በስደቱ ዓለም ላይ ህይወታቸውን አጥተዋል። إنا لله وإنا إليه راجعون። በጣም በርካቶች ቤተሰቦቻቸው ከነዚህ መካከል አሉ የሉ የሚለውን ነገርም ለማጣራት በጣም ብዙ ሲጨናነቁና ስለዚህ ጉዳይ መረጃ ሲፈልጉ ተመልክቼ ነበረ። ስለዚህ ጉዳይም ወንድም ብሬክስ ሀበሻዊ በጣም ሰፋ ያለ ማብራሪያና ከቦታውም ደግሞ ያገኘው መረጃ በቀጥታ አካፍሎናል። እሱን ወደ እናንተ ማደርስ ይሆናል ማለት ነው። ውድ ተመልካቾቼ እንግዲህ በስደቱ ዓለም ላይ ካሁን አሁን ህይወታችን አለፈልን፣ ካሁን አሁን በቃ ደርሰናል፣ ተለወጥን የሚለው መንፈስ ውስጣቸው ላይ እያለ ህይወታቸውን አጥተዋል። ወደ 20 የሚሆኑ ኢትዮጵያኖች መሞታቸው ተረጋግጧል። ፎቶዋቸው በተለያዩ social media ዎችም ላይ ተለቀዋል። በጣም ያሳዝናል። በጣም የሚከብድ ነገር ነው። ለመንግስትም የተላለፈ መረጃ አለ። ስለነዚህ ስለሞቱ 20 የሚሆኑ ኢትዮጵያውያን እህቶቻችንና ወንድሞቻችን ለመንግስትም የተላለፈ ወሳኝ መልእክት አለ። ይህንን መልእክት ሁላችሁም share በማድረግ like like share በማድረግ መረጃውን አሰራጩት። በጣም ወሳኝ መረጃ ነው። የእህቶቻችን ወንድሞቻችን ጉዳይ የሁላችንም ጉዳይ ነው። ያውም ደግሞ እነዚህ የሞቱት በስደቱ ዓለም ላይ በመኪና አደጋ ነው ህይወታቸውን ያጡት። በጣም በሚዘገነን ሁኔታ በጣም የሚከብድ ነገር ነው የተፈጠረው። ውድ ተመልካቾች እስኪ መረጃው ምን ይመስላል የሚለውን ነገር የምንመለከት ይሆናል ማለት ነው። ሁላችሁም share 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 like like share ማድረጋችሁን እንዳትረሱ። አሁን በቀጥታ ወደ መረጃው።
ሰላም ጤና ይስጥልኝ። በመላው የዓለም ዳርቻ ላይ ሆናችሁ ይህንን ቪዲዮ የተከታተላችሁ የምትገኙ ኢትዮጵያውያን እህት ወንድሞቼ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ዛሬም አንድ እጅግ በጣም ወሳኝ የሆነ መረጃ ነው ወደ እናንተ ይዤ የመጣሁት። ምክንያቱ እነዚህ በሳውዲ አረቢያ በድንበር ላይ በመሻወር እየተጓዙ በመኪና አደጋ ህይወታቸውን ያለፈው 20 ኢትዮጵያውያን እህት ወንድሞቻችን መካከል የተለያዩ መረጃዎች እየመጡ ስለሆነ በነዛ መረጃዎች ዙሪያ ነገሮችን ግልጽና clear እንዲሆኑ አንድ ወሳኝ መረጃ ይዤ መጥቻለሁ ማለት ነው። እሱ ደግሞ ምንድን ነው? በጣም ብዙ ኢትዮጵያውያን እህት ወንድሞቻችን እህቴ ከድንበር መሽዋር እየተጓዘች ነበር፣ ነገር ግን ሪያድ ልትገባ አካባቢ እንደተያዘች ደላላዎቹ ነገሩን። ወንድሜ መሽዋር ገብቶ ነበር፣ ሪያድ ሊገባ አካባቢ እንደተያዘ ደላላዎቹ ነግረውናልና ምናልባት ከነዚህ ከሞቱት መካከል እንዳይሆን እባክህ ብለው በጣም ብዙ እህት ወንድሞቻችን እያለቀሳችሁ ነው ያላችሁት። አንድ ሁለተኛ፣ እነዚህ ልጆች የመኪና አደጋው የደረሰው መቼ ነው፣ ህይወታቸው ያለፈው መቼ ነው የሚለው ሁለት። ሶስተኛ፣ የነዚህ 20 ኢትዮጵያውያን ወጣቶች አስክሬን የት ላይ ይገኛል? በእነዚህ መረጃዎች ዙሪያ አንደኛ ወንድሞቻችን ምሽዋር ገብተው ነበርና ተይዘዋል እየተባልን ነው፣ እንዴት ነው የምናውቀው ብላችሁ ለምትጠይቁ ኢትዮጵያውያን እህት ወንድሞቼ የመኪና አደጋው የደረሰው ከሳዑዲ አረቢያ ድንበር እየተጓዙ እያለ ወዴት? ወደ ሪያድ እየተጓዙ እያለ ዋዲ ደዋሰር በመባል የሚታወቅ አካባቢ ሲደርሱ ነው የመኪና አደጋው የደረሰው ማለት ነው። መቼ ነው የመኪና አደጋ የደረሰው? ጥቅምት 21 አካባቢ። ይህ ማለት ዛሬ ህዳር 5 ላይ ነው የምንገኘው። ከ15 ቀን በፊት ነው ይህንን አደጋ የደረሰው። ልብ ብላችሁ አዳምጡኝ። ይህንን አደጋ የደረሰው ከ15 ቀን በፊት ነው። ልጆቹ የት አካባቢ ልጆች ናቸው ብላችሁ ለምትጠይቁ ሰዎች ደግሞ ልጆቹ የሰሜን ሸዋ አጣዬ ሸዋሮቢት አካባቢ ከዛ አካባቢ የወጡ ናቸው አብዛኛዎቹ ማለት ነው። ሁለት የመኖች፣ ሁለት የኦሮሞ ተወላጆች እንዲሁም አብዛኛዎቹ ደግሞ በተለይ 20ዎቹ ከሟቾቹ መካከል ደግሞ 20ዎቹ የሚሆኑትን የሰሜን ሸዋ ልጆች እንደሆኑ ቦታው ድረስ ሂዶ አስክሬናቸውን ያያቸውን ሰው ያደረሰኝ መረጃ ነው ይሄንን የምነግራችሁ ማለት ነው። ስለዚህ በተለያየ መንገድ ወንድሞቻችን መሸዋር ላይ ነበሩ፣ ተይዘዋል ተባልን ብላችሁ እየተጨነቃችሁ ያላችሁ ይህንን እንድታውቁ ፈልጋለሁ። ሶስተኛ፣ እነዚህ ኢትዮጵያውያን እንግዲህ ሰርተን ያልፍልናል፣ እንለወጣለን፣ ምንም እንኳን የተጓዙት በህገወጥ መንገድ ቢሆንም አብዛኛው ሳውዲ አረቢያ ስደት የሚሄድ ሰው 95% ማለት በሚቻል ደረጃ ስደት የሚወጣው በህገወጥ መንገድ ወይም ደግሞ በባህር ጉዞ ነው። እነዚህ ኢትዮጵያውያን ወገኖቻችንም ይህንን ነገር ይገጥመናል ብለው አላሰቡም። ሰርተን እንቀየራለን፣ ቤተሰቦቻችን እናስተዳድራለን ብለው ገንዘብ ተበድረው ራሱ የተሰደዱ ልጆች አሉ ከሟቾቹ መካከል ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ እነዚህ 20 ወጣቶች በአንዲት ጀንበር ነው ህይወታቸው ያለፈው። በመኪና አደጋ ነው ህይወታቸውን ያጡት። ስለዚህ እንደ ዜጋ እኛ ኢትዮጵያውያን ሰብአዊነት የሚሰማው የሰው ልጅ ፍጡር በሙሉ እባካችሁ ይሄንን ቪዲዮ ሁላችሁም share እንድታደርጉት ለሚመለከተው የመንግስት አካል፣ በሳዑዲ አረቢያ የሚኖረው የሪያድ ኤምባሲ እንዲሁም የጅዳ ቆንስላ ይህንን መረጃ ደርሶት እንዲከታተለው ጉዳዩ ነው። የኢትዮጵያ መንግስት አንድ plane እንኳን ቢሆን መድቦ አስክሬናቸው ወደ ሀገር እንዲገባ ቢያደርግልን። ምክንያቱ አቅም ያለው የልጁን አስክሬን ሊያስገባ ይችላል። ሲጀመር አቅም ቢኖራቸው ኖሮ አይሰደዱም ነበር። ገንዘብ ቢኖራቸው ኖሮ አንድ አስክሬን ከሳዑዲ አረቢያ ወደ ኢትዮጵያ ለመላክ ምን ያህል ገንዘብ፣ ምን ያህል ሪያል እንደሚከፈል ብዙዎቻችሁ ታውቃላችሁ። እስከ 23 ሺህ ሪያል፣ እስከ 24 ሺህ ሪያል እየተከፈለ ነው አስክሬን ወደ ኢትዮጵያ የሚላከው። ስለዚህ እነዚህ ከደካማ ማህበረሰብ የወጡ እህት ወንድሞቻችን ደግሞ ይሄንን ሁሉ ገንዘብ ተከፍሎ አስክሬናቸው ወደ ሀገር ቤት የሚያስገቡበት አቅም የለም። አቅም ቢኖራቸውም አይሰደዱም ነበር። ስለዚህ የኢትዮጵያ መንግስት ለዚህ ጉዳይ ትኩረት ሰጥቶ ትላልቅ የሚዲያ ባለሙያዎችም ይህንን ነገር ትኩረት አድርጋችሁ እንድትዘግቡት፣ እነዚህ ወጣቶች ኢትዮጵያውያን ናቸው፣ እንቀየራለን፣ ሰርተን እንለወጣለን፣ ቤተሰቦቻችን እናስተዳድራለን ብለው ነበር የተሰደዱት። ነገር ግን እንዳሰቡት ሳይሆን እንዳላሰቡት ሆኖ በዚህ በወጣትነት እድሜያቸው ባጭር ቀርተዋል ማለት ነው። እንደወጡ ቀርተዋል። እግዚአብሔር አምላክ ሁላችንም ፈጣሪ ወጥቶ ከመቅረት ይሰውረን። የእውነቴን ነው የምላችሁ። ይሄ ለወላጅ በጣም ከባድ ጠባሳ ነው። በጣም ያማል። እንደ ሀገር እንደ ዜጋ ደግሞ ትልቅ ቁስል ነው ይሄ። ወገኖቻችን ናቸው፣ ወጣቶች ናቸው። ወላጅ እስኪያስቡት ከዛሬ ነገ ልጄ ሳዑዲ አረቢያ ገብቶ ይደውልልኛል፣ የፈለግኩት ቦታ ላይ ደርሻለሁ ብሎ ይደውልልኛል ብላ እየተጠባበቀች እያለ ልጅሽ በመኪና አደጋ ህይወቱ አለፈ ተብላ ስትሰማን ይሄንን መርዶ ሲደርሳት አስቡት። የአብዛኛዎቹ የሞቱት ኢትዮጵያውያን ቤተሰቦች ልጆቻቸውን በመኪና አደጋ ህይወታቸውን ማለፉን ሰምተዋል፣ መርዶውን ሰምተዋል። የተወሰኑትም ከአስክሬኖቹ መካከል በፎቶ በፌስቡክ ላይ የለጠፍናቸውም አሉ። እንዲሁም ደግሞ እስከ screen ላይ የወጣ ደግሞ አለ። መልካቸው ብዙም ባያስታውቅም 20ዎቹ የሚሆኑት ፌስቡክ ላይም ለጥፌዋለሁ። ስለዚህ እባካችሁ በተለይ ደግሞ የሟቾቹ ቤተሰቦች በሳዑዲ አረቢያ ያላችሁ በምሽዋር እየመጡ እያለ ልትቀበሏቸው የነበራችሁ ወገኖቻቸው፣ እህት ወንድሞቻቸው፣ እናንተ ማድረግ ያለባችሁ እንደ ምክር እኔ እናንተን የምመክረው ነገር ቢኖር ሁላችሁም በየግላችሁ የራሳችሁን አስክሬን ለመላክ ወይም ደግሞ ለማግኘት መሯሯጥ ሳይሆን እህቶቻችሁ የሞቱባችሁ፣ ወንድሞቻችሁ የሞቱባችሁ ተሰባስባችሁ ኤምባሲ ድረስ ሂዳችሁ ጉዳዩን ብታመለክቱ። ምክንያቱ የአንድ ሰው የሁለት ሰው ነፍስ አይደለም የጠፋው፣ የ20 ወጣት ኢትዮጵያውያን ህይወት ነው በአንድ ቀን የረገፈው። ስለዚህ ኤምባሲው ላይ ሄዳችሁ አመልክቱ። ጉዳዩን ኤምባሲ እንዲመለከተው። የሆስፒታሉ ስም ደግሞ በዋዲ ደዋሰር የሚገኝ ሲሆን አፍላጅ ጀነራል ሆስፒታል ነው የሚባለው የሆስፒታሉ ስም። የ20ዎቹ ኢትዮጵያውያን አስክሬን ያለበት ሆስፒታል አፍላጅ ይባላል። የት ቦታ ነው የሚገኘው? ዋዲ ደዋሰር። ዋዲ ደዋሰር ማለት በሳዑዲ አረቢያ መካከል ላይ የሚገኝ አንድ ከሳዑዲ አረቢያ መካከል ቦታዎች ስም ነው። እግዚአብሔር አምላክ ለወዳጅ ዘመዶቻቸው ለቤተሰቦቻቸው መጽናናቱን ይስጣችሁ። ለሟች ወጣት እህት ወንድሞቻችን ደግሞ እግዚአብሔር ነፍሳቸውን በመንግስተ ሰማያት ያኑርልን። ከዚህ በመቀጠል ሁላችሁም ድምፅ እንድትሆኑ ፈጣሪ አምላክ ግን ሁላችሁንም ወጥቶ ከመቅረት ይሰውራችሁ።
ውድ ተመልካቾች እንግዲህ ቪዲዮ እንደተመለከታችሁት ይህን ይመስል ነበር። የተላለፈውን መረጃ ሰምታችሁታል። በጣም ጥብቅ መረጃ ነው። ሁሉም ይህን መረጃ እንዲሰማው share ማድረጋችሁን እንዳትረሱ። እንግዲህ እኛው የኢትዮጵያኖች ዕጣ ፈንታ ሆኖ በስደቱ ዓለም ላይ መንከራተት ሆኗል። አላህ እንግዲህ ለሁሉም የተሻለ እንጀራ አላህ ይስጠው። ከሀገሩ ሳይወጣ ሁሉም ህይወቱ የተሻለ ህይወት እንዲሆንለት ሁላችንም የምንመኘው ነገር ነው። ዱዓ ማድረግ ያለብን ለሱ ነው። ወላሂ በጣም የሚጨንቅ ነገር ነው። አስባችሁታል? ካሁን አሁን ገባን እያሉ ካሁን አሁን በቃ ሳውዲ ምድርን እርግጥ ከማድረጋቸው ነው ይህ አደጋ የተፈጠረው ማለት ነው። ሀያዎቹም ልክ የሳውዲ ምድርን እንደረገጡ ነው ወዲያውኑ ህይወታቸው ያለፈው ማለት ነው። እንዲህም አለ ያው ዱንያ አይሞላም። ዛሬም ነገም ከነገ ወዲያም በቃ እንለፋለን፣ እንሰራለን፣ ብዙ ነገሮች ለማድረግ ነው የምንሮጠው። ነገር ግን እንደምትመለከቱት ደግሞ አጀላችን እኛኑ ነው የሚከተለው ማለት ነው። ልክ ርዝቃችን ወደ እኛ እንደሚመጣው ሁሉ አጀላችን በተመሳሳይ ደግሞ እኛኑ ያሳደናል ማለት ነው። አንድ ቀን ሲያልፍ አንድ ቀን ወደኛ አጀላችን እየመጣ ነው እና please ቤተሰብ ያላችሁ፣ እህት ወንድሞች ያላችሁ በዚህ ጉዳይ ላይ ያው ፎቶዎች የተለያዩ social media ዎች ላይ ተለቀዋል። እንግዲህ ፎቶዎችና መረጃዎችን በመመልከት ለሚመለከተው አካል እንግዲህ ያው ጀናዛ ወደ ሀገር ቤት እንዲገባ ሁሉም የበኩሉን አስተዋጽኦ ማድረግ አለበት ማለት ነው። ምክንያቱም ከሳውዲ ወደ ኢትዮጵያ ጀናዛ እነዚህ ሁሉ እንግዲህ የሞቱ ወንድሞቻችን እህቶቻችን ጀናዛቸውን ወይም ደግሞ የሬሳ ሳጥን ወደ ኢትዮጵያ ለማስገባት እንዲሁ ቀላል አይደለም። በጣም ውድ ነው። በጣም ብዙ ሪያል ነው የሚጠየቀው እና በመንግስት በኩል ካልሆነ በግለሰቦች የሚያልቅም አይደለም። ብሬክስ እንደተናገረውም በነሱ ጥረት ወይም ደግሞ በነሱ ቤተሰቦቻቸው ገንዘብ መመለስ ቢችል ጀናዛው ይችል ነበር፣ ግን አይሆንም። በጣም ውድ ነው። እነሱም ከሀገራቸው የወጡት የቤተሰቦቻችን ህይወት ለማሳለፍ ነው። ስለዚህ መንግስት ወይም ደግሞ የሚመለከታቸው አካላቶች እስኪ እንደው በዚህ ጉዳይ ላይ የሆኑ ሆኑ ነገራቶችን አድርጋችሁ ቢያንስ እንኳን ሀገራቸው ላይ እንዲቀበሩ ለማድረግ ብንሞክር ጥሩ ነው። ብሬክስ መልእክት ሁላችሁም share ማድረጋችሁ እንዳትረሱ። ውድ ተመልካቾቼ ለዛሬ የነበረኝ መረጃ ይህ ይመስላል። እንግዲህ አላህ ሁላችሁንም ኻቲማችሁን መጨረሻችሁን አላህ ያሳምርላችሁ፣ አላህ ያሳምርልን ሁላችንም። እንዲሁም ደግሞ በስደቱ ዓለም ላይ ያላችሁ እህቶችና ወንድሞቼ ወደ ሀገራችሁ የምትገቡበትን ጊዜ አላህ ያቅርብላችሁ። በሰላም ቤተሰቦቻችሁ ጋር የምትገናኙ አላህ ያደርጋችሁ። በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።